አይ ምናልባት የጨረሳችሁ ካልመሰለኝ ብዬ ነው።
ማለት ምን ማለት ነው? እኔ ጠርቼ የጨረሳችሁ ማለት
ጭራሽ room ውስጥ ምን እያደረጋችሁ ነው?
ኤፍሬም አንተን አይደል የጠራው?
አንቺ መቼ ነው ከሱ ጎን የምትጠፊው?
ከሱ ጎን ልጠፋ አልችልም። ወንድሜ ነው፣ ታሞ ነው ያለው።
አሁን እኮ የተጠራሽው ይፋ አንዴ አንዴ ብቻ ስማኝ። ማለት ዛሬ ለጭቅጭቅ ወይ ለሌላ ነገር አይደለም።
እያወራሁሽ አይደለም፣ ከእሱ ጋር እያወራሁሽ አይደለም። ይኸውልሽ እያወራሁሽ አይደለም፣ ከእሱ ጋር ነው እያወራሁ ያለሁት።
እሺ እንዳታውረኝ። እሺ ለሱ ይኸውልህ
የእኔ መልካም ነገር መቼ ነው የሚገባ? አንተ
መልካም ነገር ስትሰራ ነው የሚገባኝ።
ሁሉ ነገር ለአንተ negative ነው ማለት ነው።
አዎ እየሰራ ያለው እንደዛ ነው።
ቆይ ምን ይሉታል?
ትንሱ ትወጫለሽ ወይስ እዚሁ?
ኤፍሬም ልናወራ ነው የጠራናል።
አይደለም ምን ሊያደርጉ እንደሆነ እስኪ እንያቸው።
በቃ ችግር መፍጠር ካልፈለግ ልቀቂኝ።
ይፋ ግባና እናውራ።
እንዳትነኪኝ፣ ይኸውልሽ ስሜን እንዳትጠሪ፣ ስሜን እንዳትጠሪ።
ኤፋ ለምን ግን ገብተን አናይም? በእናትህ የሚካሄደው ነገር እኔ በእናትህ
ሌላ ነገር ምነው የምታወሩት? ለአንተ አይደል እንደ የተዘጋጀው?
Okay፣ ለእኔ ነው ራሴ ሄደህ ተኛበት። እንዳትነካኝ፣ እንዳትነካኝ።
የትም አትሄድም።
አንቺ ልቀቂኝ። የት ባትሄድም ትላለች እንዴ? የት እንዳትነካኝ።
ምን እየሆንክ ነው?
አንተም በቃ ወደዛ ሂድ። እንዴ እንዳትነካኝ።
ቤዛን ስማ፣ ቤዛን ብታባብላት ጥሩ ነው።
ሁለታችሁንም ነው አስቀይሜያችሁ ሁለታችሁ እንዳትነካኝ አልኩህ። አንተ ዝም ብለህ ቁጭ በል። አርፈህ ተቀመጥ አላዛር።
አጉል አስታራቂ ይሆናል እንደ የራሱን ህይወት ሳያስተካክል የሰው ህይወት ሊያስተካክል ይሞክራል።
ይኸውልህ አላዛር አርፈህ ተቀመጥ። ነገር ውስጥ ሌላ ነገር ውስጥ አትግባ። ወደዛ ሄደህ ከእሷ ጋር ተኛ።
ሲታሰብልህ ሲጀመር አትወድም። ይሄ የሀበሻ ባህሪ ነው።
እንኳን አሰብክልኝ።
መልካም ጊዜ ይሆንላችሁ።
ጎበዝ ጎበዝ አሳቢሽ ሄደህ ተኛ ከእሷ ጋር።
እሺ መልካም ጊዜ።
ስማ
ግን አንድ የረሳሁት ነገር አለ። እዛው መንከባለል ነው።
የቀና ተሳድቦ ይሄዳል አሉ።
ሰው ከወዳጅ ርቆ ሲኖር ያለ ዘመን ይቆረቁረዋል የሄደበት መንገድ።
ሰላም እንዴት ናችሁ? ውድና የተከበራችሁ የእኛ ቤተሰቦች፣ እኛ ደህና ነን፣ እግዚአብሔር ይመስገን። ያው ያለው ነገር ብዙ ነገሮች በህይወታችን ላይ እየተፈጠሩ ነው። አንዳንዴ እኛ ያሰብናቸው አሉ፣ እግዚአብሔር ያሰበው አለ። እንዲሁም ደግሞ ብዙውን ጊዜ እኛ እንዳሰብናቸው ነገሮች አይሄዱም።
አዎ ነገሮቹ እኛ ባሰብነው ነገር ማነው ባሰብነው መልኩ ላይሄድልን ይችላል። ይቅርታ ግን ሰላም ሳልላቸው፣ ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ እግዚአብሔር ይመስገን። እናንተም ደህና እንደሆናችሁ ተስፋ አደርጋለሁ። እና እኛ የምናስበውና ፈጣሪ የሚያደርገው ነገር አንድ አይደለም። እና እኛ ባላሰብነው ነገር ማለት እኛ ባላሰብነው መልኩ ብዙ ነገሮቹ ተበላሽቷል። እኛ እንደዚህ ይሆናል ብለን አንድም ቀን አስበን አናውቅም። አሁን ላይ ደግሞ ነገሮቹን ለማስተካከል ትንሽም ቢሆን ነገሮቹን መስመር ለማስያዝ እየሞከርን ነው። ያ ደግሞ ያን ነገር ስናደርግ ደግሞ ፈጣሪ ከኛ ጋር እንደሆነ ተስፋ አለ ነው።
አዎ ምን አለ መሰላችሁ ቤተሰቦች፣ ዛሬ በህይወታችን ላይ የተፈጠረ ያለው ነገር በሙሉ የመጨረሻው ቀን ይመስለኛል። እና ምን መሰላችሁ እኔም personally እኔ ወደ ኤፍሬም ህይወት ስመጣ በቤዛ ግፊት ነበረ፣ በአንቺ ሳይሆን በወንድምሽ ግፊት ነበረ። ነገሮች እንዳሰብናቸው ሳይሄዱ ቀሩና already እኔም የራሴን ህይወት የራሴን ነገር ሳጣ ነገሮችን ይቅርብኝ አልኩኝ። ግን ነገሮች ከረፈዱ በኋላ ነው መሰለኝ ይቅርብኝ ያልኩት። እኔ እንዳሰብኩት አልሆነልኝም
ያ ሁሉም ነገር እኮ ሲረፍድ ነው የሚገባን። ያው እሱ ደግሞ በምክንያት ሊሆን ይችላል።
እና
ሁሉም ነገር ደግሞ እኛ ባሰብነው መልኩ ላይሄድልን ይችላል። ለሱ ደግሞ ምንም ማድረግ አይቻልም። እኛ ፈልገን ያደረግነው ነገር አይደለም። ያው ያም ሆኖ ግን ካለፈው ነገር ደግሞ ከስህተታችን ደግሞ መማር አለብን። ያንን ነገር ደግሞ ግዴታ ማስተካከል አለብን። ይሄ ነገር ደግሞ በዚህ መልኩ መቀጠል የለበትም።
እሱን አሁን ግልጽ እንዲሆንላቸው ነው ለሚመለከቱ ቤተሰቦቻችን። እና ከዛ በኋላ by the way ቤዛም እንዳሰበችው አይደለም፣ ነገሮች ከአቅሟ በላይ ሲሆን ነው ያ ነገር እንዲሆን የተፈለገው። እና እኛ የተራመድነው እርምጃ by the way በዚህ ደረጃ ጠንክሮ ከሮ እስከ የሰው ልጅ ህይወት እስከ ማጣት ማለት እሷም የምትወደው የምታፈቅረው ለእኔም ደግሞ ምርጥ ጓደኛ የሆነውን ሰው እንደ ማጣት ከባድ ነገር የለም። እግዚአብሔር ይመስገን ዛሬ ላይ ደህና ሊሆን ይችላል እንጂ ሁኔታዎች እሱ እንዳሰበው ቢሆን ኖሮ ዛሬ ላይ የህሊና ጸጸት
አዎ ሁለታችንም እዚህ ጋር ቁጭ ብለን እንደዚህ አናወራም ነበር። ያው ብዙ ማለት የህሊና ጸጸት ሊኖር ይችላል፣ ከዛም በላይ ሊሆን ይችላል። ምክንያቱም አንድ ሰው አይደለም የምትወደው ሰው እንደዚህ በአይን ራሱ የምትታወቀው ሰው በዚህ መልኩ ማጣት ማለት ትልቅ ነገር ነው። ይበልጥ ደግሞ የቅርብህን ሰው ስታጣ ይበልጥ ይጎዳል። ያ ነገር ደግሞ እንኳንም አልሆነም፣ ፈጣሪ ይመስገን። ለሱ ደግሞ ለፈጣሪ ትልቅ ምስጋና አለን። እዚህ ጋር ቁጭ ብለን እንደዚህ እንድናወራ ያደረገን እሱ ነው። ለሁሉም ነገር ደግሞ ምስጋና ይቀድማል። ማለት ቃል ያጥረኛል፣ የምሬ ነው የምልህ። የተፈጠረ ነገር በጣም ከባድ ነገር ነው እና እኔና ይፋ ደግሞ ቀላል ነገር አይደለም አንድ ላይ ያሳለፍነው፣ ክፉንም ደጉንም አንድ ላይ ሆነን ከባድ የሆነውን ቀናቶችን አንድ ላይ አሳልፈናል። ያ ደግሞ እንደዚህ በቀላሉ እንዲቋጭ አልፈለግም። ያ የሆነ ደግሞ ታውቃላችሁ የተፈጠረውን ነገር የቤተሰብ ነገር አለ። አንድ ደግሞ ማለት እኔ አሁን ላይ ስለሱ ማሰብ አልፈልግም። ያለፈው ነገር አልፏል። አሁን ደግሞ ያለፈውን ነገር ትተን ወደፊት የሚመጣውን ነገር ፊት ለፊታችን ላይ ያለውን ነገር ማስተካከል አለብን። እና እኔና ይፋ ከካሜራ ፊትም ከካሜራ ጀርባም እናንተ የማታውቁትም ብዙ ነገር ማለት የደስታንም የሀዘንም ብዙ ነገር አንድ ላይ አሳልፈናል። ያ ነገር ደግሞ እኛን ማለት እንዳንራራቅ ያደርገናል። ትልቁ ነገር ደግሞ እሱ ነው። ኤፋም ደግሞ የከፋ ነገር ላይ የደረሰው እሱ ይመስለኛል። ከኤፋ ጋር ብዙ ነገር አሳልፈናል። ደጉንም ክፉንም እንዳልኳችሁ ብዙ የማይረሱ ጊዜያቶችን አንድ ላይ አሳልፈናል። ያ ደግሞ በቀላሉ እንዲቋጭ ደግሞ አልፈልግም። ኤፋ ማለት ለእኔ በጣም ግልጽ የሆነ ሰው ነው። እኔም ልክ እንደሱ ማለት ሁለታችን መሀል ምንም ድብቅ ነገር የለም። እኔ ጋር ያለው ደግሞ እሱ ጋር አለ፣ እሱ ጋር ያለው ደግሞ እኔ ጋር አለ። ሁለታችን መሀል ግልጽ የሆነ ነገር የለም። ምንም የምንደባበቀው ነገር የለም። ደስታችንም ሆነ ሀዘናችንም ሆነ ብቻ ምንም አላ በጓደኝነት መሀል ያለው ነገር ሁሉም እኛ ጋር አለ። እና ኤፍሬም ማለት ለእኔ በጣም በህይወቴ ትልቅ ቦታ የሚሰጠው ሰው ነው። ምክንያቱም ታውቃላችሁ የነበረው ነገር ሁለታችን መሀል የነበረውን ነገር ሁላችሁም ታውቃላችሁ። ያ ነገር ደግሞ አሁን ላይ የለም። በሱ ደግሞ በጣም ማለት በጣም ተጎድቻለሁ። ይፋ ማለት በዚህ ጉዳይ እሱ መድኃኒት ወስዶ ራሱን እስከ ማጥፋት ደረጃ ደረሰ እንጂ የኔን ብታዩት ከዛ ማለት የኔን ብታዩት ከዛ በላይ ነው። ምክንያቱም እኔ ብቻዬን ሆኜ እዚህ ጋር የምረዳኝ ሰው የለም፣ ችግሮቼን የማካፍለው ሰው የለም። በፊት ላይ ደግሞ ከይፋ ጋር በነበርነው ሰዓት ደግሞ ምንም ነገር የሚከብደኝም ነገር ሆነ በደስታዬም ሆነ በሀዘኔም ከጎን ነበር፣ ችግሮቼን የማካፍለው ሰው ነበር በሰዓቱ። እና ብዙ ሰዎች ከጎኔ ያሉ መስለኝ ነበር በፊት። አሁን ግን ኤፋ ከኔ ስርቅ አሁን ላይ የለም። ምክንያቱም በቃ አሁን ብቻዬን ነኝ። በጣም ብቸኝነት እየተሰማኝ ነው። በተለይ ይሄን 3 ቀናቶች በጣም ለእኔ ትልቅ ትልቅ time ነበር። ምክንያቱም ጊዜያቶችን ነው እያሳለፍኩኝ ያለሁት። የምሬ ነው። አሁን ላይ ምንም ማንም እየተረዳኝ አይደለም። እኔ እኮ ለራሴ ጥፋተኛ እንደሆንኩኝ ይገባኛል። ግን ይሄ ሁሉ ሰው ሲፈርድብኝ ደግሞ አንድ ሰው ሆናችሁ ብዙ ሰው በዙሪያችሁ ያለ ሰው ማለት ከሩቅም የሚያውቃችሁ ሰው የሆነ ነገር የውስጣችሁን ሳይረዳ በእናንተ ላይ ሲፈርድ በጣም ይሰማችኋል። በእኔ ቦታ ሆናችሁ ነገሮችን ብታስቡ በጣም ይሰማችኋል። ግን እኔ ጥፋተኛ ነኝ፣ ጥፋተኛ አይደለሁም እያልኩኝ አይደለም። ግን ያለፈውን ነገር ደግሞ ማስተካከል እፈልጋለሁ እና አሁን ላይ ደግሞ ሁሉንም ነገር ማስተካከል እፈልጋለሁ። ሁሉም ነገር ማለት በእኔ ጥፋት ነው ይሄ ሁሉ የተፈጠረው። ያ ነገር ደግሞ ማስተካከል አለብኝ፣ እንዳበላሸሁት ማስተካከል አለብኝ። በትንሹም ቢሆን ሙሉ በሙሉ አስተካክላለሁ ብዬ አላስብም። ግን በተቻለኝ መጠን አላዛርን ጠርቼ ሁሉንም ነገር እንዲያግዘኝ ብቻዬን ከምሆን እሱ ከጎኔ ቢሆን ይሻላል ብዬ ነገሮችን ለማስተካከል አሁንም ቢሆን በዚህ ነገር ተስፋ አልቆርጥም። አስሬም ቢሆን ደጋግሜ ይፋን ይቅርታ መጠየቅ እፈልጋለሁ። ለጥፋቴ ደግሞ እንዳልኳችሁ ይቅርታ ላይገባኝ ይችላል። ግን ሰው ነኝና ያው ሁሉ የሰው ልጅ ሆኖ
ያው የሰው ልጅ ሆኖ የማይፈተን የለም፣ የማያጠፋ የለም። ምን መሰላችሁ ጉድ ቤተሰቦች፣ ዛሬ እንግዲህ ቤዛ ጠራችኝ። ምንድነው ሀሳብሽ ስላት በቃ ኤፍሬምን ከዚህ በኋላ ልክሰው እፈልጋለሁ እና ይቅርታ እንዲያደርግልኝ አስቤያለሁ ስትለኝ፣ okay እንደዛ ከሆነ እንደ ዛሬ አሁን ከዚህ ቀደም ትላንትም አይታችሁ ሊሆን ይችላል አበባ ይዛ ሄዳ አልተቀበላትም እና ለምን እንደዛ ከሚሆን ለየት አድርገን Ceremony አዘጋጅተን ቆንጆ ጊዜ የይቅርታ እንዲሁም ይቅር ተባብላችሁ አብራችሁ ጊዜ የምታሳልፉበትን time ላመቻች ብዬ እኔ ነገሮችን አስተካክዬ እንደምታዩት ያው ከኋላችን
ፏ አድርገናል ቤቱን። ያው ሲያዩ ደስ ይለዋል ብዬ አስባለሁ።
ያስታውቃል ብዬ አስባለሁ።
እና ከቤት ወጣ ብሎ ትንሽ ይዝናና በሚለው
ይዝናና እሱም ጊዜ ያሳልፍ በሚል ነገሮችን
ሰሞኑን ብዙ ነገር ላይ ነበር። ብቻ ከቤት ሲወጣ የሆነ ድብርቱ ራሱ ይለቀዋል።
relax እንዲያደርግ ነው። እና አሁን እንደውም አንድ ሁለት ቀን ነበር እዚህ ያሰብነው እንዲዝናና። አዎ፣ እና ይሄ ነገር ያው ለኤፍሬም ጠርተነዋል አይደለ? እንደውም በጣም ቆየ፣ ብዙ አወራን ዛሬ እና ጠርተነዋል።
አዎ፣ ብዙ አወራን፣
ቦታውን ያውቀዋል፣ ነግረነዋል ሁሉንም። እንዲሁም ደግሞ reception ጋር ስለተናገርን ቀጥታ ወደዚህ እንደሚልኩት ውድ ቤተሰቦች። ስለዚህ አሁን ነገሮችን አስተካክለን ጨርሰናል። ያው እንግዲህ ኤፍሬም መጥቶ ከቤዛ ጋር እንግዲህ ያለውን ነገር ዛሬ ታወሩና እንደ እግዚአብሔር መልካም ፍቃድ ታርቃችሁ አብራችሁ እንድትሆኑ የምፈልገው።
እናወራለን፣
ለዚህም ለእርቃችሁ ተባባሪ ስለሆንኩ በጣም ደስ ብሎኛል። ሙሉ ሀሳብ እኔ ነኝ አቀናጅቼ፣ ያው ቤዛ ያላትን ስሜት ብቻ ነው መታ ለእኔ በእንባም በተለያየ መንገድ ገልጻልኛለች። ግን ደግሞ እኔ የተሻለ ነገር ለማድረግ አስቤ ነው ይሄንን ያደረግኩት። ስለዚህ ኤፍሬምን ጠርቼዋለሁ። ለሱ የ room ቁጥርና map ልኬለታለሁ። ሲመጣ ደግሞ reception ኖቹ ያሳዩታል። እስከዛው ድረስ ግን አንድ የሚመጣበት ደቂቃ ስለማይታወቅ እንጠብቀው።
እንጠብቀዋለን። ምንም ያህል ቢቆይም እንጠብቀዋለን አይደል?
አይዞሽ አንቺ ተስፋ አትቁረጪ፣ ነገሮች ይስተካከላሉ። እንጠብቀው አይሻልም?
አዎ
ኧረ ኤፍሬም፣ ኧረ ኤፍሬም እንዲህ የሚቆይ ከሆነማ መጥራትም አልነበረብኝ
ችግር የለውም እንጠብቀዋለን።
የሚያስብል ነው ትያለች።
አይ ምንም ያህል ቢቆይ እንጠብቀዋለን።
ቤቱ ግን ያበደ ነው።
መጣ።
እነሱ ናቸው መሰለኝ። እኔ ከፍታለሁ። ኤፍሬም እንኳን በሰላም መጣ።
አጀር እንኳን ደህና ቆየኝ።
ምንድን ነው
ጭራሽ room ውስጥ ምን እያደረጋችሁ ነው?
ኤፍሬም አንተን አይደል የጠራው?
አንቺ መቼ ነው ከሱ ጎን የምትጠፊው?
ከሱ ጎን ልጠፋ አልችልም። ወንድሜ ነው፣ ታሞ ነው ያለው።
አሁን እኮ የተጠራው እሱ ነው።
በቃ እሱን ቢጠራ ደግሞ እናንተ ልታጠቁት ነው።
እሺ ግቢና እናወራለን። ግባ።
Room ውስጥ ደግሞ ምን ትሰራላችሁ?
እሺ
እሺ ግቢ።
አልገባም።
አትረብሺ፣ አትረብሺ። እሺ ከመጣሽ አይቀር አትረብሺ።
ውጪ ሰው ይረበሻል። እባካችሁ ግቡ።
አይደለም room ውስጥ ምን እንደምታረጉት እናንተ?
ግባ።
እኔ ከአንተ ጋር ማለት ነው ፍላጎት የለኝም
ከመጣሽ አይቀር ድምፅሽን ቀንሺ።
እንዳነካኝሽ እንዳነካኝ
ታውቃለህ አይደለ? ከአንተ ጋር ፍላጎት እንደሌለኝ ታውቃለህ አይደለ? ስለዚህ የሆነ ነገር አንስተህ ስለሌና ስለንተ
ዛሬ የመጣነው ለመጨቃጨቅ የሆነ ነገር ለማድረግ አይደለም የመጣነው።
ምንድን ነው እኛ በቃ የመጣንበትን ሀሳብ ሳትሰሚ ሌላ ሌላ ነገር ነው የምታወሪው።
room ውስጥ ቁጭ ብላችሁ ምን እንዳስብ ነው የምትፈልጉት?
ምንድን ነው ያወራው? ምን መጀመሪያ ጨረስን? ዝም ብለሽ ገና ገና ከመግባትሽ ሌላ ነገር የምታወሪው።
ኤፋ
ገባንባችሁ።
ስማኝ ኤፍሬም፣
አይ no ገባንባችሁ።
እኔ አይደል የጠራው
አይ ምናልባት የጨረሳችሁ ካልመሰለኝ
ማለት ምን ማለት ነው? እኔ ጠርቼ የጨረሳችሁ ማለት
ስንት የሚቀጠር ቦታ አለ፣ ስንት የሰው ልጅ የሚገናኝበት ቦታ አለ።
ኤፋ
አበባ ተጎዝጉዟል።
ኤፋ ዛሬ እኮ የጠራነው።
እዛ ጋር ልብ ቅርጽ ተሰርቷል።
ይኸውልሽ አንቺ እየሰማሽ ነው።
Wow
እንድትጠሪኝ አልፈልግም። ስሜን ሰምተሻል?
እሺ እሺ የምለውን እሺ አዳምጪኝ።
ስሜን እኮ ይኸውልሽ ስሜን እንድትጠሪ አልፈልግም።
ቀሚስ ለብሳለች።
እሺ የምለውን አዳምጪ
ጥቁር በጥቁር ጥቁር በጥቁር አድርጋችኋል፣ አምሮባችኋል።
አዳምጪ።
Match ነው የለበሱት። እሷ ቀሚስ ለብሳለች ምናምን። ከዛ እዛ ጋር ልብ ቅርጽ wow።
እንዙ አጨብጭቢላቸው።
ኤፋ አንዴ አንዴ ብቻ ስማኝ። ማለት ዛሬ ለጭቅጭቅ ወይ ለሌላ ነገር አይደለም።
እያወራሁሽ አይደለም፣ ከእሱ ጋር እያወራሁሽ አይደለም። ይኸውልሽ እያወራሁሽ አይደለም፣ ከእሱ ጋር ነው እያወራሁ ያለሁት።
እሺ እንዳታውረኝ። እሺ ለሱ ይኸውልህ
የእኔ መልካም ነገር መች ነው የሚገባው? አንተ
መልካም ነገር ስትሰራ ነው የሚገባኝ።
ሁሉ ነገር ለአንተ negative ነው ማለት ነው።
አዎ እየሰራ ያለው እንደዛ ነው።
ቆይ ምን ይሉታል?
ትንሱ ትወጫለሽ ወይስ እዚሁ?
ኤፍሬም ልናወራ ነው የጠራን።
አይደለም ምን ሊያደርጉ እንደሆነ እስኪ እናያቸው። ማለት እኛ እንደ ተመልካች ያው እሱ ተጣርቶ
ትንሱ እባክሽን እባክሽን ልለምንሽ፣ ዛሬ ለጭቅጭቅ አይደለም ወይ ሌላ ነገር ለመነጋገር አይደለም።
ቆይ አንቺ ቤዛ ሴት ነሽ አይደለ? ከወንድ ልጅ ጋር room ውስጥ ምን ትሰሪያለሽ?
ኤፍሬም ተረጋጋና ና እናውራ።
Room ውስጥ
ትንሱ
ችግር
እንዳትፈጥር።
ልለምንሽ እባክሽን ዝም በይ።
እንዳትፈጥር እ
ከመጣሽ አይቀር ዝም በይ።
ለዛውም ደግሞ የሆነ
ሲጀመር
እባክህን ዛሬ ና ደህና
romantic
እኮ ማንም
ሆንኩ።
moment።
ስለዚህ ና
አልጠራሽም።
በቃ ችግር መፍጠር ካልፈለግ ልቀቀኝ።
ኤፋ ግባና እናውራ።
እንዳትነኪኝ። ይኸውልሽ ስሜን እንዳትጠሪ፣ ስሜን እንዳትጠሪ።
ኤፋ ለምን ግን ገብተን አናይም? በእናትህ የሚካሄደው ነገር እኔ በእናትህ
Welcome ስለመጣሽ እናመሰግናለን። ያ ልብ ቅርጽ ነው አበባው ጥሩ decor ሰሪ ይሰራላችሁ።
ያምራል፣ ግን
ኤፍሬም ወደ ራስህ ተመለስና የጠራንብህን ዓላማ መጀመሪያ ስማን።
room ኡ ያምራል።
አልመለስም፣ ወደ ራሴ አልመለስም። መፍትሄ ነው አይደለም። እንደ ትልቅ ሰው አክብሬ ወይም ደግሞ ሌላ ድጋሚ ጥፋት አትሰራም ብዬ ነው ነበር የመጣሁት። የሰማኝ ነው።
አላዛር አንድ ነገር ላስታውስ፣ ቀበቶ ተፈቶ ለሶስት
ትችላለህ።
ትንሱ ስርዓት ይኑርሽ። እኔ ዛሬ ከአንቺ ጋር ለመጨቃጨቅ
እዚህ ጋር ወይ
አዎ የምታምሩት እዚህ ፊት ለፊት አልጋ ላይ ስትሆኑ፣ እኛ እና ለቦታ የተቀመጥ
ምነው አንቺ ቀንተሽ ነው እንዴ? ቆይ
No no no፣ አይ ወደዛ ሂዱ እንጂ አድርገው ነው እንትኑ ይኸኛው ይቆረቁራችሁ።
ለምንድን ነው የምቀናው? ምቀና ይመስልሃል? ለምንድን ነው የምቀናው? እንደዚህ አይነት ነገር ለእኔ አይደንቀኝም።
ኤፋ
ገባ? አያስቀናኝም፣ አይደንቀኝም፣ አያስደንቀኝም።
አንቺ በእናትሽ ዝም ማለት ትችያለሽ።
እሺ አውሪ።
ይኸውልሽ እንድትናገሪያት አልፈልግም። እየሰማሽ ነው?
እየተናገርኳት አይደለም፣ እንዳወራ እድል እንድትሰጪኝ ፈልጌ ነው።
እንድትናገሪያት አልፈልግም። ይኸውልሽ እድልም ሰጠችሽ ማለት ሰጠችሽም መፍትሄ ነው። የፈለገችው ነገር ማድረግ መፍትሄ ነው። አንድ ሰው እንዲነካት አልፈልግም።
ኧረ እባክህ
ኧረ ጉድ!
ሌላስ ማንም እንዲነካ አትፈልግም። አድድድድ
አዎ ምነው ደበረ
መጀመሪያ ለራሱ
እንዴት አይደብረው?
ደበረ ወይ
ለራስህ ሁን መጀመሪያ።
ስታስቀምጥ እንዴት አይደብረው?
ደበረ ወይ?
አሁን
አሁን
ልጁ እኮ ታሞ የነበረ ሰው ነው እኮ።
ሌላ ወሬ ለማውራት አይደለም የመጣ ነው።
አሁን ምንድን ነው? ቆይ
አሁን
ይኸውልሽ
እናንተ አልጋ ይዛችሁ room ይዛችሁ እሱን መጠበቅ ምን ማለት ነው?
አንቺ አትበጥብጪ፣ አትበጥብጪ በእናትሽ ከቻልሽ ዝም በማለት ተባብሪ።
ለምንድን ነው የምጠብቀው? እልሻለሁ። እስኪ ምን እንደምታወሪ እስኪ ቁም ነገር እንደምታስይኝ እናያለን።
ኤፋ ዛሬ እየጠረንክ አንተ ሌላ ነገር እንዴ?
ይኸውልሽ ኤፋ ኤፋ አትበይ እንዴ!
ለምንድን ነው የማልጠራህ?
ላዳምጥሽ ዝግጁ አይደለሁም እኔ እንዴ አላዳምጥሽም። አንቺ እንዳለሽ በቅኖሮ ሲጀመር አልመጣም ነበር። እየሰማሽ ነው? አንቺ እንዴ ምንድን ነው እቺ የምትለኝ? በቃ ሌላ ሲሆን ሌላ ነገር ውስጥ አታስገቢኝ።
ለምን
የፈለግከውን ነገር ልትለኝ ትችላለህ።
No አንዴ
አንተ የምታስበው ነገር ይገባኛል።
ግን አንድ ትራስ ስጠኝ።
ይኸውልህ
ስሜን አትጥሪ።
ስምህን እጠራዋለሁ። አንድ ትራስ ስጠኝ።
እባክሽን ትንሳኤ፣ እባክሽን ልለምንሽ እንዴ!
እሺ ቤዛ፣ አንድ ትራስ ስጪኝ፣ ደክሞኛል በጣም።
ይኸውልሽ አትንኪባቸው።
ስሜት ሰው ስሜት አይገባሽም።
የእነሱ ነገር አትንኪ አለ የእነሱ ነገር አትንኪ።
አይደለም ደገፍ ልበል ብዬ ነው።
ይኸውልሽ እዛ ጋር መቀመጥ ትችያለሽ፣ ወንበር አለ።
እነሱ ሲንከባለሉበት እንትን ያሉት
እዛ ጋር መቀመጥ ትችያለሽ።
አይደለም አበባው እንዴት እንደሚያምር ላቸው ደስ ይላል።
አጨብጭብላቸው። Wow wow! የነገ አበባዎች፣ የዛሬ ድምቀቶች ታምራላችሁ፣ አይለያችሁ።
አልረዳችሁ በቃ። እኔ አሁን ለቀልድ ለሌላ ነገር ወይ ደግሞ እናንተ እዚህ ጋር ሌላ ነገር እንድታወሩ አልፈልግም። እኔ የጠራሁት አንተን የጠራሁበት ምክንያት
Okay፣ ዛሬ ነው ቀልድ እንደሆነ የገባሽ። ዛሬ ቁም ነገር ሆነብሽ አይደል?
ልለምንህ ልለምንህ
አንቺ ያለው ዛሬ ግን ቁም ነገር ሆነብሽ አይደል? ገብቶሻል። ራሴ ላይ የሆነ ነገር ስላደረግኩኝ ቁም ነገር ሆኖ ታየሽ። መጀመሪያ ግን ቁም ነገር ሆኖ አልታየሽም። ተንበርክኬ እኮ ይቅርታ ስጠይቅሽ ለቀሽ ነው የሄድሽው። ላስታውስሽ እንዴ? ተንበርክኬ ይቅርታ ስጠይቅሽ ዝም በይ እንድታወሪ አልፈልግም።
አሁን ያለፈ ነገር አልፏል። የፈሰሰ ውሃ ይታፈሳል።
ይኸውልሽ no ያለፈ ነገር አልፏል ተብሎ ህይወት አይበላሽም።
አልፏል፣ አልፏል። በቃ እሺ፣ እሺ እንመለስ እንኳን ቢባል እሺ እንመለስ እንኳን ቢባል የሚስተካከል ነገር ነው ያለፈ ነገር።
ያለፈ ነገር አልፏል ተብሎ ህይወት አይበላሽም። እየሰማሽ ነው?
በቃ አሁን እኮ የሚመጣውን ነገር ማስተካከል አለብን።
ይኸውልሽ ያለፈ እየሰማሽ ነው? ያለፈ ነገር አልፏል የሚባለው ያለፈው ነገር መተው ነው። So እኔ ትቼሻለሁ።
በቃ መቶ ማለት እኮ ይቅርታ መደራረግ እኮ ነው።
ስለዚህ ትቼሻለሁ፣ ትቼሻለሁ። የፈሰሰ ሁላ እንደማይታፈስ እኔም ትቼሻለሁ። እየሰማሽ ነው?
መቶ ማለት እኮ እንደዚህ አይደለም። የምትወደውን ሰው እኮ
ሴትዮ በቃ
ኤፍሬም ቆይ ስማኝ፣ ኤፍሬም ተረጋግተን እናውራ።
አንተ መተው የለብህም።
አንሄድም።
እንድነካኝ አልፈልግም። አላዛር እንድነካኝ አልፈልግም።
ስማኝ፣ ተረጋግታችሁ አውሩ እኮ አልኩህ።
አይደለም room ይዘው የጠበቁን ለምንድን ነው?
አሁንም አንተ አለ አሁንም አንተ አለ ብዬ ነው የመጣሁት።
ቆይ room ይዛችሁ የጠበቃችሁ ለምንድን ነው?
ትንሱ በእናትሽ ብለን
እስቲ ከ room ሀሳብ ውጪ መጀመሪያ አንቺ
እኮ ቤዛ
አትንካት። አንተ ደብሮ ምን ነካት እንዴ? የፈለገችውን እኮ ማውራት ትችላለች። አላዛር
እኮ በቃ ታውራ።
አትንካኝ።
እኮ ታውራ፣ የፈለገችውን ታውራ።
እዚህ መሀል ደግሞ ሰው ጣልቃ መግባት የለበትም።
ከኔ ጋር የመጣችው ጣልቃ ትገባለች።
ለምን ትገባለች?
ቆይ አንተ ስማ፣ ከመቼ ጀምሮ ነው እኔ ላይ የጠገብከው? ለምንድን ነው የምጠግበው እኔ ላይ? ስማ፣ ስሜን ራሱ እንድጠራኝ አልፈልግም። እሺ ስርዓት ይኖር።
አልጠራሽም፣
በቃ ዝም ብለህ ስለ እኔ እንድታወራ አልፈልግም። አንቺ አትንኪኝ።
አላወራም፣
እናውራ፣ እሺ እኔና አንቺ እናውራ።
ዝም በል በቃ አትንካኛ። ታዲያ አታውራ፣ ስለ እኔ
አልነካውሽም፣
ትንሱ እኔና አንቺ እናውራ በእናትሽ።
አታውራ፣ ስለ እኔ እንዳታወራ።
አላወራም። እንጂ
ታዩ ተቀመጡ፣ ታዩ ተቀመጡ።
አንተ በጣም ባለጌ ሰው ነህ እኮ። Room ይዘህ ሴት ልጅ ጠብቀህ ደግሞ ታወራለህ እንዴ?
ተንሱ ተንሱ፣ ተይው።
ለምታወሪ ነገር ይኸውልሽ
እናቴን እንኳን አታከብርም እንዴ?
ተንሱ ተይው። አንቺ ምን አከራከርሽ?
ጥንቃቄ አድርጊ። ዝም ብለሽ አታውሪ።
እኔ ነኝ የተጠራሁት።
የመጣብሽን ነገር አታውሪ። ዝም ብለሽ
ተይ በቃ ይኸውልሽ ተንሱ፣ እኔ ነኝ የተጠራሁት። ተይ በቃ እንዳታወሪ።
ከጠራንሽ ድግስ ነገር የለም።
ሲጀመር ያልተጠራሽበት ቦታ መጥተሽ አታውሪ።
ቢያንስ ሰርግ ምናምን ነዋ ይመስለኛል።
እሺ
እንደዚህ ዝግጅቱ
ምን ይምጣልሽ? እሺ ምንድን ነው የፈለግሽው?
የሆነ
ውሃ የሚበላም ነገር ካላችሁ
ስሚ፣
የፍቅረኛሞች ቀን ነው፣ enjoy እያደረጉ።
ሌላስ
enjoy አድርግ። እኛው ረስተን ነበር እኮ አበባ ምናምን አልሰጥሽም እንዴ? አበባ መስጠት ይወዳል ባይዘ እኔ አዎ ረስቼው
ይዘሽ መምጣት ነበረብሽ አንቺ እኔ እንድሰጥ።
አበባውን በትኖት ነው አታዩም?
በትኖት እኮ።
ቀለድሽ፣ በጣም ቀለድሽ ትንሱ።
የሚሰጠውን በተነው እሱ።
መጀመሪያ የተጠራችሁበትን ሀሳብ አስጨርስ። አንተም ደግሞ የተጠራ ብቻ ነው ያልጠራው።
ቆይ room ውስጥ ግን ምን ይታሰባል ማለት እንዴት ነው?
ገባህ አይደል?
እንዴት ነው ግን አርቃችሁ ማታስቡ? ሰው room ውስጥ ተቆጣጥሮ
ኧረ ያልተጠራሽበት ቦታ ዝም ብለሽ ጥልቅ አትበይ።
እሱ ተጠራ ማለት እኔ እንደተጠራው ነው። አንተ እናት ተጠራሽ ማለት family እንደተጠራ አይደለ? ከነ ቤተሰቡ። ስለዚህ ልክ እንደዛ ነው።
እውነት እንደዛ ነው።
አዎ
Wow
እንዴት ደስ ይላል።
ኤፋ ደግሞ family ስለሆነ
ዛሬ ከኔ ጋር መምጣቷ ታወቀ። እኔ እኮ ለምንድን ነው የማይገባ?
ለየት ትላላችሁ በእናታችሁ።
ጭንቅላት ደንዟል እንዴ? ለምንድን ነው የማይገባ?
ኤፋ ለምንድን ነው የተጠራሁት ብለህ አታስብም?
ይኸውልሽ
አትጠይቀንም?
ይመስለኛል የሆነ 20ኛው
እሺ ለምንድን ነው እዚህ ድረስ የጠራሽኝ እንኳን አትለኝም?
century ላይ ነው የቆሙት ይመስለኛል።
No no no፣ ተው አላዛር፣ ትንሱ ትንሱ፣ ቆይ አላዛር፣ ዛሬ እሷ ከኔ ጋር ስትመጣ ደበረህ?
የሆነ gap አለ የቀራቸው ነገር። ሁሌም ደግሞ ታየኛለህ ከኤፋ ጋር ነው የምመጣው።
የእሷ መምጣት እኛን አልደበረም፣ ግን እዚህ ጋር መተሽ ነገሮቹን ስለ የምታዞሪ ነገር እኮ ነው።
ቆይ ለምንድን ነው የጠራሽው? አንቺ ከኤፋ ጋር ጊዜ ለማሳለፍ ነው?
እኔ አንቺን አልጠራሁሽም። መጠሽ አይደል? መምጣትሽ ካልቀረ ዝም በይ እሺ። ዝም ብለሽ ያለውን ነገር ምንድን ነው ምን አስባችሁ ነው እዚህ ጋር የመጣችሁ ብለሽ ጠይቂ።
ሰማሁሽ እኮ አንድ ጨብጥ አንድ ሰው ደህና ነገር አያወራም። መጣን እኮ አሰማሁሽ፣ ዝም አልኩኝ።
ምን እኛ ስናወራ መች ጊዜ ሰጠሽን?
አንድ ግን ደህና ነገር ስታወሪ አልሰማሁም።
መች ጊዜ ሰጠሽን?
እስኪ ጊዜ እንስጣቸው እናቴ፣ ንገሩን እስኪ ምንድን ነው የምትፈልገው?
ምን ነው ኤፍሬም?
ጌታ ሆይ
ያንተ ነገር ጋር ነው።
እንዴት
ዛሬ ላይ ከትንሱ ጋር ስትመጣ ስመጣ ደበረህ?
እሱ አልደበረንም። ልንገራችሁ፣ ቆይ
አንተ ግን ከቤዛ ጋር ስንት ቴሌ ጋር ስትመጣ ይህ ልጅ ምን ይሰማዋል ብለህ አልገመትክማ? አላሰብክማ? ለአንተ በቃ ይሄን ያክል ነው። ራስ ወዳድነት እንደዚህ ነው። ፍቅር ማለት ሲጀመር ለሰው ማሰብ ነው። እች ልጅ ብታፈቅራት ኖሮ ለሰው ማሰብ ነው ፍቅር። ገብቶሃል? መተጋገዝ ነው።
ተዋቸው ኤፍሬም፣ ሰው ማለት ነው መማር ካለበት ይማራል።
አንተ አሁን እያወራ ያለው ነገር ስማኝ፣ ስለ ፍቅርም ሆነ ስለተለያዩ ነገር ስለማይመለከትም ነገር እንድታወራ አልፈልግም።
ሰው እንደ ትልቅ ሰው ማሰብ አለ።
እንደ ትልቅ ሰው ማለት ነው አክብሬክ ነበር የመጣው።
ስማኝ፣ ከአንተ ጋር አሁን እኮ ለመጨቃጨቅም ሆነ ለመጋጨት አይደለም እኔ እዚህ ጋር የመጣሁት፣ ለአንድ የአንተን ህይወት ለማቅናት ነው እዚህ ጋር የተገኘሁት። ገባ እንጂ አያገባኝም።
Room ይዛችሁ ነው እንዴ የምታድሩት?
እኔ
የተገና ጎበዝ ጎበዝ፣ አንተ ፈጣሪ
ኤፋ ሁሉ ነገር የተደረገ እኮ ለአንተ ነው። አሁን
መልካም የሩም
መልካም የሮብ ጊዜ።
ስለ እናንተ አይደለም የምናወራው፣ ሌላ ነገር ነው የምታወሩት። ለአንተ አይደለም እንደ የተዘጋጀው።
Okay፣ ለእኔ ነው ራሴ ሄደተኛበት እንዳነከኝ እንዳነከኝ አንቺ ልቀቅ።
የትም አትሄድም።
የትም አትሄድም ትላለች እንዴ?
ምን እየሆንክ ነው?
እንዳነከኝ አንተም በቃ ወደዛ ሂድ እንዴ እንዳነከኝ።
ቤዛን ስማ፣ ቤዛን ብታባብላት ጥሩ ነው።
ሁለታችሁ ነው አስቀይሜያችሁ ለቃችሁ እንዳነከኝ አልኩህ። ለአንተ ዝም ብለህ ቁጭ በል፣ አርፈህ ተቀመጥ። አላዛር
አጉል አስታራቂ ይሆናል እንዴ? ራሱን ሳያስተካክል የሰው ህይወት ሊያስተካክል ይሞክራል።
አላዛር አርፈህ ተቀመጥ። ነገር ውስጥ ሌላ ነገር ውስጥ አትግባ። ወደዛ ሄደህ ከእሷ ጋር ተኛ። ወደዛ
ሲታሰብልህ ሲጀመር አትወድም። ይሄ የሀበሻ ባህሪ ነው።
እንኳን አሰብክልኝ።
መልካም ጊዜ ይሆንላችሁ።
ጎበዝ ጎበዝ ሀሳቢሽ ሄደህ ተኛ ከእሷ ጋር።
እሺ? መልካም ጊዜ።
ስማ፣
ግን አንድ የረሳሁት ነገር አለ። ተንከባለሉ።
የቀና ተሳድቦ ይሄዳል አሉ። አንዳንድ ሰው መልካም ቢታሰብለት እንኳን አይገባውም። በእናትህ ለማንኛውም ቤዛ ስሚ፣ ቤዛ የሰማሽኝ ነው? በቃ መልካም ጊዜ ይሁንልሽ። እኔ መሄድ አለብኝ። መልካም ቀን።